ሰላም እንደምናችሁ፣ ተመስገን ሳህለ ነኝ። እንኳን ለዚህ ቀን ሁላችሁንም አደረሳችሁ ማለት ወዳለሁኝ። በዚህ ፕሮግራም ላይ የተገኛችሁ እንግዶችንም ሁሉ ደግሞ እንኳን ደህና መጣችሁ እላለሁኝ። በዚህ አጋጣሚም ደግሞ በመጀመሪያ ጋሽ መርጋና እትዬ ጸጋን ወይም ቴቴን እንኳን እግዚአብሔር ለዚህ አበቃችሁ፣ እንኳን የእናንተ ታሪክ የሰዎችን እንዲያስተምር ተዘጋጅቶ በሚመረቅበት ቀን እናንተ ባላችሁበት የእናንተ ስራ በሚታሰብበት ቀን እንኳን ለዚህ ቀን እግዚአብሔር አበቃችሁ አደረሳችሁ ማለት ወዳለሁኝ። እግዚአብሔርንም ለዚህ ቀን ስላደረሰን እኔንም ጭምር ስላደረሰ እግዚአብሔርንም አመሰግናለሁ። ክብሩ ሁሉ ለእግዚአብሔር ይሁን። በቅድሚያ ጋሽ መርጋ ደጋግመው ሲናገሩ እንደነበረው የዚህ የምረቃ ክብረ በዓል ዋነኛ ዓላማ ጋሽ መርጋ እንዳሉት ነፍሴ ሆይ እግዚአብሔርን ባርኪ አጥንቶቼም የተቀደሰ ስሙን እንዳሉት በእውነት እግዚአብሔርን በጋሽ መርጋና በእትዬ ጸጋ በቤተሰባቸውም ሕይወት አልፎ ስለሰራው ስራ ለማመስገን ነውና እኔም ከነሱ ጋር ተስማምቼ በእውነት እግዚአብሔርን ይባረክ እላለሁ፣ እግዚአብሔርን እባርካለሁ። መጀመሪያ እኔ ወደ ንግግሬ ስገባ አስቀድሜ በመካከላችሁ መገኘት ባለመቻሌ ሐዘኔን መግለጽ ወዳለሁኝ። ጌታ ቢፈቅድ በመካከላችሁ ተገኝቼ ይህን ምረቃ ባካሄድ በጣም ደስ ይለኝ ነበረ። ነገር ግን የጌታ ፈቃድ ሆኖ መገኘት አልቻልኩም። በተለይም የጋሽ መርጋን ሰው አክባሪ፣ ትህትና ያለበት፣ እርጋታ ያለበትን እንደው እየተሽቆጠቆጡ የሚያቀርቡትን ሰላምታና ባርኮት ብቀበል፣ የእትዬ ጸጋን ሳቅ ያለበት ምስጋና የሞላበትን ደግሞ ደስታ ያለበትን ባርኮት ብቀበል ደስ ይለኝ ነበረ። ነገር ግን የጌታ ፈቃድ ሆኖ በርቀት በቴክኖሎጂ በመጠቀም መልእክቴን ማስተላለፍ ስለመቻሌም ጌታን አመሰግናለሁ። በዚህ አጋጣሚ ከነጋሽ መርጋ ጋርም የነበረኝ ግንኙነት በይበልጥ በቴክኖሎጂ እንደነበረ ማስታወስ ፈልጋለሁኝ። ከጋሽ መርጋ ጋር ይህንን ታሪክ ለመስራት በተነሳንበት ጊዜ አብዛኛውን ስራዎቻችንን ያካሄድነው በመጀመሪያዎቹ በተለይም ጋሽ መርጋ አደጋ አጋጥሟቸው ከአደጋው በኋላ በልጃቸው ጫልቱ አማካኝነት ወደ አሜሪካን ሀገር ሄደው ስለነበረ ለወራት ያህል አሜሪካን ሀገር እያሉ ነው እኔ ኢትዮጵያ ሆኜ ከሳቸው በስልክ ልውውጥ መረጃዎችን ሰበስብ የነበረውና በጣም ብዙ ደስ የሚሉ ጊዜያትን በየምሽቱ እናሳልፍ ነበር። እኔ ብቻም ሳልሆን ባለቤቴም ከኔ ጋር ሆና አብራኝ ጋሽ መርጋ የሚናገሩትን በእርጋታ የሚያጫውቱኝን በመስማት በጣም ትባረክ ነበረ። በስተመጨረሻም ጸልየውልን እንለያይ ነበረ እና ያንን ጊዜ እንወደው ነበር እና ቴክኖሎጂ በዛ መልኩ ጠቅሞናል። ከዛ በኋላ ደግሞ እኔ ተረኛ ሆኜም ከሀገር ከወጣሁ በኋላ በተደጋጋሚ ይህንን ዓመት ስራዎችን በአብዛኛው የሰራነው ጋሽ መርጋንም እትዬ ጸጋንም ያነጋገርኩት በእንዲሁ እየደወልኩኝ ነበረ። ደግሞ በመላው የአሜሪካ ምድር የተዘሩ ልጆቻቸውንም እንዲሁ በስልክ ነበረ የቡድን ቃለ ምልልስም የየግል ቃለ ምልልስም ሳደርግላቸው የነበረውና አሁንም መልእክቴን እንዲሁ በቴክኖሎጂ ተጠቅሜ አስተላልፋለሁ እና እግዚአብሔር ይመስገን ስለዚህ ቴክኖሎጂ። ወደነ ጋሽ መርጋ ስራ ይሄን ስራዬን እንዴት ሰራው የሚለውን በጥቂቱ ለመናገር ስጀምር በዚህ ስራ ውስጥ እንድገባ በመጀመሪያ ደረጃ ምክንያት የሆነው ወንድማችን አቶ ጌታቸው በለጠ ነው። ከ12 ዓመታት በፊት የነጋሽ መርጋ 50ኛ የጋብቻ በዓል መከበሩን በማስመልከት ልጃቸው ጫልቱ ታሪኩን የሚጽፍ ሰው በምታፈላልግበት አንዳች ስነ ጽሁፋዊ ነገር ቀርቦ ፕሮግራሙ ቢደምቅ ብላ አስባ አቶ ጌታቸው በለጠን ታነጋግራለች። አቶ ጌታቸው በለጠም ደግሞ እንደኔው ሊሰራ የሚችል አለ በሚል የቀድሞ አለቃዬም የሙያ አባቴም ስለሆነ በእሱ አማካኝነት ጫልቱን ማግኘት ችያለሁኝ። ከዛም ከጋሽ መርጋ ጋር ተገናኝተን ታሪካቸውን ለመጠየቅ ጀምሬ ነበረ። በዚህ ሂደት በታሪኩም ውስጥ እንደ ጉልህ ሆኖ ያየሁት ጋሽ መርጋ ስለ ራሳቸው መናገር የሚወዱ ሰው አልነበሩም እና ያስቸግሩኝ ነበረ። ነገር ግን ከቆይታ በኋላ በተለይም አንድ ወቅት ላይ አልናገር እያሉ ሲያስቸግሩ ጋሽ መርጋ ይሄ ነገር ግን እግዚአብሔር በእርሶ ሕይወት የሰራውን መሸፈን እንዳይሆን አያሰጋም ወይ ብዬ ጥያቄ አነሳሁላቸው እና በፍጹም ልክ ነህ፣ ይሄ ነገር የጌታን ነገር መሸፈን ሊሆን ይችላል ብለው ተስማሙ። ያ ድንጋጤያቸውና እግዚአብሔርን መፍራታቸው ደግሞ ለታሪኩ የሚያስፈልገውን ነገር ሁሉ በሙሉ ልብ እንዲሰጡኝ እንዳደረጋቸው አይቻለሁ እና ጋሽ መርጋ ምን ያህል እግዚአብሔር እንደሚፈሩ በዚህ ውስጥም አይቻለሁ። ከዛ በኋላ ራሳቸውን ግልጽ አድርገው በጣም ብዙ ሰዎችን እንዳገኝ፣ ስለሳቸው ቃለ ምልልስ እንዳደርግ በጣም ረድተውኛል። በዚህ ሂደት ብዙ ሰዎችን አነጋግሬያለሁኝ። ብዙ ሰዎች ጋር ሄጄ ሳነጋግር አንዳንዶች እንደነ ጋሽ ወልደ አምላክ ያሉት ገና ጋሽ መርጋ ስላቸው ፈገግ ይላሉ። አይ መርጋ፣ አንድ ጊዜ እኮ ሶደሬ ሄደን እንዝናናለን ብለን ብንወስደው አካባቢው ቆሽሿል ብሎ አካፋና ዶማ ከአስተዳደር ቢሮ ጠይቆ እኮ ሲያስጠርገን ዋለ ብለው የተናገሩት በፈገግታ የሚያነሱ ሰዎች አሉ። አንዳንዶች ደግሞ ጋሽ መርጋ ሰነፍ ብለው ሲያዩዋቸው በቁጣ ያጣደፏቸው ያስደነገጧቸው ደግሞ ጋሽ መርጋ ገና ስላቸው በርገግ ብለው ነው መናገር የሚጀምሩት። ቁጡ ሰውም አድርገው የሚስሏቸው አሉ። አንዳንዶች ደግሞ እንደነ ጋሽ ወልደ ማርያም ያሉ ደግሞ ጋሽ መርጋ ስንላቸው ስላቸው ታሪካቸውን ሲጀምሩ ገና ከባለቤታቸው ጋር በእንባ የሚጀምሩ፣ የመርጋ ነገር፣ የጸጋ ነገር፣ የነሱ ፍቅር ብለው አይናቸውን ባያቀረረ ታሪካቸውን ያካፈሉኛሉ። በዚህ ሁሉ ሂደት ከብዙ ሰዎች ስለ ነጋሽ መርጋ በመስማት በእውነት ምስክርነታቸው፣ ዛሬ የሚቀርበው መጽሐፍ ታሪካቸው በእውነት እግዚአብሔር በእነሱ ሕይወት አልፎ ብዙ መልካም ስራ እንደሰራ እኔም ያየሁበት ነው እና ብዙ ሰዎች የመሰከሩበት እንደሆነ ላስታውስ ወዳለሁ። እኔም በዚህ ሂደት በጣም ተባርኬበታለሁ። ከጋሽ መርጋ ሕይወት እንደው የተማርኩትን ለመጥቀስ ያህል፣ እኔ ያልተማርኩበትን ሌሎች እንዲማሩበት ማቅረብ አልፈልግምና ከጋሽ መርጋ ምን ተምሬያለሁ ብዬ ሳስብ ገና የዛሬ 12 ዓመት ያንን መጽሔት በሰራሁበት ጊዜ እንኳን ጋሽ መርጋና እትዬ ጸጋ ቤት መሄድን ስጀምር በታዘብኩት መሰረት በጣም ስራ የሚከበርበት ቤተሰብ እንደሆነ፣ የስራ ክፍፍል ተብሎ ነገር እንደሌለ እና ብዙ ትጋትን በማየቴ እኔም ያንን ተምሬያለሁ። እና እኔ ቤታቸው ሄጄ ልስተናገድ ገና ስቀመጥ ጋሽ መርጋ በ88 ዓመት በ90 ዓመታቸው ፎጣ ገልድሞ የእጅ ውሃ ይዘው ሊያስታጥቡኝ ይመጡ ነበረ። እና ያንን ሳይ እኔ ቤቴ ሰውም እጄን እያስታጠበኝ ዘና ብዬ መኖርን የለመድኩ ነበርኩኝ። ከጋሽ መርጋ ተምሬ ግን ከዛ ጊዜ ጀምሮ ሰው እጄን እንዳያስታጥበኝ የምጠነቀቅ ሰው ሆኛለሁ። ራሴ ተነስቼ ውሃ ባይኖር ውሃ ፈልጌ እታጠባለሁ እንጂ እንደዛ ያንን ትምህርት ወስጃለሁ። በርም ሲንኳኳ እነ ጋሽ መርጋ ጋ መጀመሪያ የቤት ሰራተኛ፣ ቀጥሎ ወይ ጥበቃ ወይ ትንሽ ልጅ ወይ ምናምን ተብሎ ደረጃ የለውም። ለበሩ የቀረበ ሁሉ በር ይከፍታል። ጋሽ መርጋም እትዬ ጸጋም ልጆችም ከአሜሪካ መጥተው ቤት እንኳን ያሉ ቢሆኑ ይከፍታሉ። እና ይህንን ተምሬ እኔም በቤቴ የስራ ክፍፍል እገሌ ይህን ይስራ የሚል በሌለበት ሁላችን ተባብረን እንድንሰራ ለማድረግ ጥረት ማድረግን ጀምሬያለሁ። ይህን ሁሉ ተምሬያለሁ። ደግሞም ጋሽ መርጋ ስራ ማሳደርን የማያውቁ ሰው ናቸውና ከእሳቸው በተማርኩት መሰረት ስራ አለማሳደርን ለመማር ጥረት አድርጌያለሁ። በእርግጥ በሱ ላይ እውነቱን ለመናገር ብዙ ተሳክቶልኛል ማለት አልችልም። ብዙ ጊዜ ስራን አሳድራለሁ። እኔ ግን ከጋሽ መርጋ ተምሬ ግን ለማሻሻል በጣም ጥሬያለሁኝ። ድሮ በነበረኝ አቋም እንደውም እኔ ስራ ቢሮ ካለኝ አሳድሬው ስወጣ እንዴ ለምን ስራ እያለ ታሳድራለህ ሲባል፣ አይ እንዴ ስራው ካለቀማ እኮ እኔ ላልፈለግ ነው፣ ስለዚህ ይደር እንጂ የምል ሰው ነበርኩና ይህንንም እንድለውጥ ረድቶኛል ማለት እወዳለሁኝ። በእውነት ጋሽ መርጋ በጣም በስራ ትጋታቸው የተመሰከረላቸው እንደሆኑ በመጽሐፉም ውስጥ በብዙ ገጠመኞች የስራ ህይወታቸውን ለማሳየት ተሞክሯልና ከዛ እናንተም ልክ እንደኔው እንደምትማሩ እንደምትባረኩበትም ተስፋ አደርጋለሁኝ። ከዚህ ባሻገር የጋሽ መርጋ ቤተሰብ ውስጥ እንዴት በእግዚአብሔር መታመን በሰፊው እንዳለ፣ ራስን ለስራ በመስጠት በምንም ችግር ውስጥ ቢገባ በስራ በኃላፊነት ስሜት ነገሮችን በማከናወን ማሸነፍ መለወጥ እንደሚቻል ትልቅ እምነት አለ። ጋሽ መርጋ ለሰው ዘር ሁሉ አክብሮት አላቸው። እገሌ ትልቅ እገሌ ትንሽ የሚባል ነገርን መስማት አይወዱም። የተጨቆኑ የተበደሉ ሰዎችን ሲያዩ ሐዘኔታ የሚሰማቸው ትልቅ ሰው ናቸውና እነዚህንም በተለይ በዚህ ዘመን ትልቅ ትምህርት የሚሰጡ ማንነቶችን ከእነርሱ ማየት ችያለሁኝ። ይህን ታሪክ በመጻፍ ሂደትም በእውነት ብዙ እንደተባረኩበትም መናገር ፈልጋለሁኝ። ጋሽ መርጋ በጣም ደጋግመው ስለ ስራ ሁሉ ለእግዚአብሔር ክብርን ይሰጡ ስለነበረ እኔም ይሄን ስራ በመስራት ሂደት በእውነት እግዚአብሔር በእነሱ ሕይወትም አልፎ የሰራውን በማየት አንዳንድ ጊዜ በብዙ ምስጋና ሆኜ በእውነት መንፈስ ቅዱስ እየነካኝ ሁሉ ታሪካቸውን ስጽፍ እንደነበረ ለማስታወስ ወዳለሁ። ስለዚህ ሁሉም እግዚአብሔርን አመሰግናለሁ። በእውነት እግዚአብሔር ስም የተባረከ ይሁን። ይሄ ስራ ሁላችንም እንደምንማርበት ተስፋ አደርጋለሁኝና እኔንም እግዚአብሔር ለዚህ ስራ መርጦኝ ይህን እድል ሰጥቶኝ በመስራቴ እግዚአብሔርን ለማመስገን ወዳለሁኝ። ከዚህ ባሻገር በዚህ ስራ ሂደት ይህን ስራ እንድሰራ ምክንያት የሆኑትን ቅድም የጠቀስኩትን ወንድሜ አቶ ጌታቸው በለጠን፣ በመቀጠል ልጃቸው ጫልቱ መርጋ በጣም በብዙ ጉትጎታ እኔም በማትጋት በስራው ሂደትም ከጎኔ በመቆም ቤቷ ወስዳ በማስተናገድ ብዙ ዋጋ ከፍላለችና እሷን እግዚአብሔር ይባርክሽ፣ ይሄ ስራ ወደዚህ ደረጃ እንዲደርስ ትልቅ ሚና ተጫውተሻል፣ ጌታ ይባርክሽ ልላት እወዳለሁኝ። እሷን ብቻ ሳይሆን ሲያስተናግዱኝ የነበሩትን ባለቤቷና ልጆቿን ጭምር ላመሰግናቸው እወዳለሁኝ። ከዚህ ጎን ለጎንም የጋሽ መርጋ ልጆችን በአጠቃላይ ማመስገን ፈልጋለሁ። በስራው ሂደት በጣም ተባብረውኛል፣ ረድተውኛል። በተደጋጋሚ መረጃ ለመስጠት ለስራው መቃናት አስተዋጽኦ ለማድረግ ጥረት አድርገዋል። ሁሉንም ጌታ ይባርካቸው እላለሁ። በተለይም እህታችን አበባ ባለቀ ሰዓት እንደሚገባ ለማረም በማንችልበት ጊዜ ውስጥ እንኳን ቀንና ሌሊት አብራኝ እያደረች እየተደዋወልን ስራውን ለማረም ለማገዝ ብዙ ጥረት አድርጋለች እና አበባንም ጌታ ይባርክሽ ማለት ፈልጋለሁኝ። ከዚህ በመቀጠል እንደው በዚህ ስራ ያገዙኝ ብዬ ምስጋና ለማቅረብ ያህል ያው ጋሽ መርጋና እትዬ ጸጋ ስላደረጉት ትብብር ምስጋናው እንዳለ ሆኖ ቤተሰቤንም ማመስገን እወዳለሁኝ። ባለቤቴ ሻሪ በእውነት ይህን ስራ በአካል እንኳን ተራርቀን ባለንበት ወቅት፣ እየሰራው ባለበት ወቅት ስለ ስራው በጣም ትጸልይልኝ ነበር፣ ታበረታታኝ ነበር፣ ደጋግማ ትጠይቀኝ ነበር። እሷን ጌታ ይባርክሽ ማለት ፈልጋለሁ። በእውነት ይሄ ጉባኤ ቢባርክልኝም እዚሁ መካከላችሁ ስላለች ብትባርኩልኝ አደራ እላለሁኝ። ፕሮግራም መሪው እንግዲህ ይሄን አደራ ወስዶ እንዲወጣ በጌታ ፍቅር ጠይቃለሁ። ልጆቼን ረዱ፣ ዜማ፣ ቲዮ የኔ መነቃቂያዎች በረከቶች ናቸውና በዚህም ስራ ጭምር እነ ጋሽ መርጋን አብረው እየጠየቁ ታሪኩ አለቀ ወይ እያሉ በጉጉት ይጠብቁ የነበሩ ናቸውና ደግሞ ስራዬንም ማንበብ ጀምረዋልና እነሱንም ጌታ ይባርካችሁ ማለት ፈልጋለሁ። እግዚአብሔር ይባርካቸው። በዚህ አጋጣሚ መጨረሻ ላይ ለነጋሽ መርጋ ስጦታ እንዲያበረክቱ ተማክረናልና ልጆቼ አበባ እንዲያበረክቱ እንዲደረግ እድል እንዲሰጣቸው ለፕሮግራም መሪው ማሳሰብ ፈልጋለሁኝ። ከዚህ በመቀጠል በስራው ሂደት ያገዛችሁኝንም እነ ጋሽ ጌታቸው፣ ዶክተር መኮንን፣ ደግሞም እህታችን ሃይማኖት፣ ፕሮፌሰር ግርማ ሙሊሳና ሌሎችም ረቂቁን በማንበብ እንዲሁም ደግሞ ሀሳብና አስተያየታችሁን ስለ ነጋሽ መርጋ በመስጠት መጽሐፉ ላይ አስተያየታችሁ እንዲወጣ በማድረግ ተባብራችኋል። ጌታ ይባርካችሁ። ደግሞም ይሄ መጽሐፍ እንዲታተምም የረዳችሁትን በተለይም መጽሐፉን ያሳተመው የኢትዮጵያ ቃለ ሕይወት ቤተክርስቲያን ማተሚያ ቤት ነው። ይሄ ማተሚያ ቤት ሲቋቋም እኔም የበኩሌ ድርሻ ስለነበረኝ እኔ እገዛ ባረኩበት በሰራሁበት የማተሚያ ተቋም በመታተሙ የቤተክርስቲያናችን ማተሚያ ቤት ነው። በዚህም ደስ ይለኛል። ስለዚህም ሰራተኞቹን በሙሉ ለማመስገን እወዳለሁ። በአጭር ጊዜ ውስጥ በፍጥነት የተዋጣለት ስራ ማጠናቀቅ ችለዋልና እግዚአብሔር ይባርካችሁ እላለሁ። በተለይም የተቋሙን ዋና ስራ አስኪያጅ ወንድማችን ተኬን፣ እንዲሁም ደግሞ ዲዛይን የሰራችልን እህታችን ቤቲን፣ የመጽሐፉን ሽፋን ዲዛይኖች፣ የተለያዩ ስራዎች ሲያግዘን የነበረው ዴቭን፣ ሌሎችንም ወገኖችንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። በዚህ ስራ ሂደት አሁንም ከጎኔ የነበሩ ሲያተጉኝ የነበሩት ወላጆቼ እና አባዬና አባዬ እኔ በምሰራው ስራ ሁሌም የሚያበረታቱኝ የሚጸልዩልኝ ናቸው። ወንድሞቼ እህቶቼም እንደዚሁ ሲያበረታቱኝ ነበሩ። ታሪኮቹን ሲሰሙኝ ነበሩ። የወንድሞቼ እህቶቼ የትዳር አጋሮች ልጆቻቸው ሳይቀሩ ከጎን ያሉና እነሱን ሁሉ እግዚአብሔር ይባርካችሁ እላለሁ። ጓደኞች አሉኝ ብዙ፣ ወዳጆች አሉኝ ብዙ የሚያበረታቱኝ። እዚህ ጉባኤም እንዳላችሁ አውቃለሁ። ያበረታታችሁትን ስለምታውቁ ስም ሳልጠቅስ ጌታ ይባርካችሁ ሁላችሁንም ማለት እፈልጋለሁ። እናም እኔም ከሁሉ በላይ ደግሞ የረዳኝን ይሄን ስራ እንድሰራ አቅም የሰጠኝን ያገዘኝን እግዚአብሔርን አምላኬን እባርካለሁ። በዚህ በእናንተ መካከል ባለመገኘቴ አሁንም ደግሜ መቆጨቴን ለመግለጽ እወዳለሁ። በዚህ አጋጣሚ መጽሐፉ በእውነት ለብዙዎች በረከት እንደሚሆን ቅድም መንፈስ ቅዱስ ሁሉ ሲያነቃቃኝ የነበረ ስራ ነው ብያችኋለሁና እንደምትባረኩበት በጣም እርግጠኛ ነኝ። በእውነት ወደዚህ ፕሮግራም የመጣችሁ ሁሉ መጽሐፉ ለትርፍ ዓላማ አይደለም እየተሸጠ ያለው፣ እንደው በከፊል እንኳን ዋጋው የሚመልስ በሚል እየተሸጠ ስላለ ሁላችሁም የምትችሉትን ያህል ኮፒዎች ወስዳችሁ ለሌሎችም እንድታደርሱ አደራ ልላችሁ እወዳለሁ። ዋ አንድ መጽሐፍ ይዛችሁ ሳትሄዱ ባዶ እጃችሁን ሄዳችሁ ብትገኙ አዝንባችኋለሁ ለማለት እፈልጋለሁ። ጌታ ይባርካችሁ ሁላችሁንም። በእውነት ስለነበረን መልካም ጊዜ፣ ለዚህ ስራ መሳካት መቃናት አስተዋጽኦ ስላደረጋችሁት ሁሉ የእግዚአብሔር ስም የተባረከ ይሁን። እንግዲህ ንግግሬን እዚህ ላይ አጠናቅቃለሁ። ጋሽ መርጋና እትዬ ጸጋ እግዚአብሔር ቢፈቅድ በሙሉ ጤናችሁ ተመልሼ በአካል አገኛችኋለሁ፣ እንጫወታለን ብዬ ተስፋ አረጋለሁ። አብረን ስለነበረን ቆይታ በጣም አመሰግናችኋለሁ፣ እወዳችኋለሁ። ሁላችሁም ተባረኩ። በጌታ ስም ሰላም እላችኋለሁ።